بسم الله الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የአሱና ቲቪ የጠይቁ ፕሮግራም ተከታታዮቻችን፣ እነሆ ዛሬም ክፍል 2 ፕሮግራማችንን ይዘን ተገኝተናል። የዛሬው ፕሮግራማችን ክፍል 2 የሂጅራ ክስተትን በተመለከተ ይሆናል። ለክፍል ሁለቱም የተከበሩ ዶክተር ሼክ አቡበክር ሱሌማን አብረውን ናቸው ያሉት። ሰላም አለይኩም ሼክ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናቸው ሼክ?
አልሐምዱሊላህ።
እንግዲህ ያው ወደ ክፍል 2 ፕሮግራማችን በቀጥታ እንገባ ይመስለኛል። ባለፈው ፕሮግራማችን ላይ መቼ እንደነበረ፣ ከሙሐረም ወቅት ጋር እንዴት ከወሩ ጋር እንዴት እንደተገናኘ፣ የነቢዩ ሁኔታ ከዛ ሂጅራ ከማድረጋቸው በፊት የነበረውን ሁኔታ እያነሳን እያለን እያለን መጨረሻ ላይ ያው ከ3 ቀን የተወሰነ ከቆዩ በኋላ ከጋሩ ተውር ወደ መዲና ጉዞ እንደጀመሩ እያነሳን ነበር እና በዛ ክስተት ውስጥ የሱረቃ ብኑ ማሊክን ረዲየላሁ ዐንሁ፣ ሰሓባውን ሙስሊም ሆኖ ነው የሞተው፣ የእሱን ታሪክ አንስተን ነበረ። አሁንም ከእሱ ትንሽ እናንሳና ከዛ በኋላ ሌላም ያገኘቻቸው ማለት ያረፉበት ቦታ ነበረ የኡሙ ማዕበድ፣ ስለሱ እስኪ እናንሳ። እንዴት ነበረ ሁኔታው?
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ትንሽ ከሱራቃ ቂሳ ጋር የሚያያዝ ነጥብ ላንሳና ኢንሻአላህ ወደ ኡሙ ማዕበድ እገባለሁ። ከሱራቃ ጋር፣ ሱራቀቱ ብኑ ማሊክ ረዲየላሁ ዐንሁ፣ ከሱ ጋር የሚያያዝ አንድ ነገር በፊልም መልክ ተሰርቶ በስህተት መልኩ የተተወነ ነገር ስላለ ያችን ነገር ለማስተካከልም ጭምር ነው። ነቢዩ ዓለይሂ ሰላቱ ወሰላም ለሱራቃ አላህ ባሳወቃቸው ይሄ ሙዕጂዛቸውም ጭምር ነው። ከዛ ውስጥ የሚካተት ነው። እንደነ አልኢማሙ አልበይሀቂ ደላኢሉ ንቡዋ ላይ የጠቀሱት ነው። ያው ደላኢሉ ንቡዋ የነቢይነት ምልክቶች ወይ ደግሞ ነቢይ መሆናቸውን የሚያረጋግጡ ተአምራቶች ያን የገለጹበት ኪታብ ነው እና እዚያ ላይ ያሉት ከይፈ ቢከ ኢዛ ለቢስተ ሲዋረይ ኪስራ ነው ያሉት። የኪስራን ያው የፐርሺያ መንግስት ስርወ መንግስቱ ንጉስ የነበረው በዛን ጊዜ የሚሆነው የእሱን ሁለት አምባሮች ያደረክ ጊዜ ምን ይሰማሃል የሚል ነው። ያኔ ይሄ ነገር ይሆናል ለማለት ነው።
ለአንተ የሆነ ጊዜ ማለት
ለአንተ የሆነ ጊዜ። እዚያ ላይ ፈለቢሰሁማ አያመ ዑመር፣ የሰይዱና ዑመር ኸሊፋነት ጊዜ ያ ነገር የነቢዩ ዓለይሂ ሰላቱ ወሰላም ትንቢት ሐቂቃ ሆኖ ያ የንጉሱ የኪስራ ሁለት አምባሮች ለሱራቃ ተሰጡት ነው። ለምን ልክ ነቢዩ ዓለይሂ ሰላቱ ወሰላም ቃል እንደገቡለት ተደርጎ ነው የተወሰደው ያን ጊዜ ሲያናግሩት ማለት ነው። እና ዘውዱን አልተባለም። መስቀል የነበረበት ዘውድ ወይም ደግሞ ልብሱ የመሳሰሉ ነገር አይደለም የተጠቀሰው። እዛ ላይ የተጠቀሰው የኪስራ ሁለት አምባሮች ያንተ የሆኑ ጊዜ የሚል ነውና ፊልሙ ላይ በሚተውኑበት ሰዓት ያው በዚሁ አጋጣሚ ማስታወስ የምንፈልገው ብዙ ጊዜ ከዲን ጋር ተያያዥነት ያላቸው፣ ከኸሊፋዎች ጋር ተያያዥነት ያላቸው ፊልሞች ሲተረኩ ሲሰሩ የጠላት እጆች እንዳሉበት ልናውቅ ይገባል። ታሪክን የመቀየር፣ የማበላሸት፣ አዕዳኡ ዲን የዲን ጠላቶች ማስተላለፍ የሚፈልጉትን ሪሳላ ወይም መልእክት በዚያ ስም የማስተላለፍ ነገር አለ። ሐታ ብዙ ሰዎች ለሚከታተሉ ነው የምናገረው። ስለ ዑስማኒ ኺላፋ ስለ እነሱ ታሪክ ራሱ ሲዘገብ የሱለይማንም ሆነ ሌሎች ኸሊፋዎች የዑስማኒክ empire ምንለው ማለት ነው። ስለ እነሱ ሲዘገብ የአስቀያሚ የሆኑ ከዲን ጋር የማይሄዱ ጭራሽ ከዲን ጋር በጣም የሚጻረሩ ዓቂዳ ሁላ የሚጎዱ ነገሮች በዛ ስም ይተላለፉ አሉ። እና ሙስሊሙ የዲን ዒልምን ወይ ደግሞ የራሱን ታሪክ ከእንደዚህ ከእንደዚህ ያገኛሉ ብሎ መጠበቅ የለበትም። ያ እነሱ የራሳቸውን ነገር ማስተላለፍ ይፈልጋሉ። ያንን አስታከው ሌላ ነገር ቢነግሩት የማይሰማ ሁሉ ታሪክህ ነው ብለው ሲነግሩት ግን ልቡን ይሰጣልና በዚያ ውስጥ የሚያስተላልፉትን ነገር አብረው ያስገባሉ።
እና ጥንቃቄ ያስፈልጋል። ከዚሁ ጋር ነው የሱራቃን ሲተውኑ ሲተርኩ መስቀል የነበረበትን ዘውዱን፣ ልብሱን የመሳሰለውን ነገር ሰጥተውት ከዛ በኋላ ደግሞ እንደገና አንጣ ብለው ተቀበሉት የሚል ነገር አለ። ይሄ ተምሲል አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ያሉት ሲዋር ነው። ሲዋር ማለት አምባር ማለት ነው። ሁለት አምባሮች ሲዋረይ ኪስራ ነው ተሰጥቶታል።
ከወርቅ ናቸው።
አዎ እንደዛ ነው። ያኔ በተለምዶ እነዚህ ነገስታት የሚያደርጉት ከወርቅና ከብር ከመሳሰሉት የተሰራ ነው። በጣም ውድ ነው። እሱ ሚልክ እንዲያደርገው የራሱ ንብረት እንዲሆን ነው፣ ሽጦ ብሎ ይጠቀመዋል ማለት ነው።
መቼም አይለብሰውም ማለት ነው።
አይፈቀድም። ለሙስሊም የወርቅ አምባር ማድረግ ስለማይፈቀድ ለወንድ፣ ሴት ብትሆን ይቻላል። ለወንድ ግን ስለማይቻል ያው እሱ ወይ ለባለቤቱ ይሰጣታል፣ ከፈለገ ሽጦ ይጠቀምበታል፣ እሱ እንደሚፈልገው።
ስለዚህ አንዳንድ የፊልም እንትኖችን መጠንቀቅ ያስፈልጋል። ያው ቅድም ያነሳችሁት የነ ዑስማኒ ስርወ መንግስት የዓቂዳቸው አሻዒራ ማቱሪዲያ እንደነበረ ይታወቃል። ግን አንዳንድ ነገሮች የሚገቡ ነገሮች ስላሉ ጥንቃቄ ያስፈልጋቸዋል ነው። ኢንሻአላህ። መልካም ዶክተር፣ በዚሁ ወደ ኡሙ ማዕበድ እናት እንሂድ። እንዴት ነው የነበረው ክስተቱ?
ረሱል ዓለይሂ ሰላቱ ወሰላም ከአቡበክር ጋር እና መንገድ ከሚያሳያቸው ጋር አብዱላህ ኢብኑ ኡረይቂጥ ከተባለ ሰው ጋር አብረው እየተጓዙ ሶስት ሆነው በዚያ በመንገዳቸው ላይ አንዲት ድንኳን ደኩና ድንኳኗ ውስጥ ሆና በዛ በኩል የሚያልፉ መንገደኞች ካሉ ውሃ እንዲጠጡ የምትሰጥ የምታጠጣቸው ሴት ያገኛሉ። ስሟ ኡሙ ማዕበድ ትባላለች። ያው የማዕበድ እናት ማለት ነው። ኡሙ ማዕበድ ስሟ የራሷ ስም አዓቲከቱ ቢንቱ ኻሊድ ነው የምትባለው። አዓቲካ ቢንቱ ኻሊድ መኽዙምያ ነች። እና ይቺ ሴት ነቢዩ ዓለይሂ ሰላቱ ወሰላም በዛ በኩል ሲያልፉ ወደ ድንኳኗ ጎራ ይላሉ። ሶስት ሆነው የምታልባት የነበረችዋ ያው እሷ ብቻ ሳትሆን ባለቤቷም እዛ አብሮ ነው የሚኖረው፣ ግን ለጊዜው አልነበረም እዛ ቦታ ላይ። የምታልባት የነበረችዋ ፍየል ወተት ደርቆባት ነበር እና የምታጠጣቸው ነገር አላገኘችም፣ አልነበራትም። ረሱል ዓለይሂ ሰላቱ ወሰላም ፍየሏን ዳበስ ዳበስ አደረጓት፣ ቢስሚላህ እያሉ ጀርባዋን ሰውነቷን ዳበሷት። በተለምዶ ያጠጣሉ። እንደዚህ አይነት ድንኳን ደኩነው የሚቀመጡ መንገድ ላይ መርሰድ ላይ ነው የሚሆነው። መርሰድ ማለት ሰዎች ቀስድ የሚያደርጉት ቦታ ነው እና ዳበሷት። ከዛ በኋላ ግቷ ወዲያውኑ በወተት ተሞላ። ረሱል ዓለይሂ ሰላቱ ወሰላም ዕቃ አንጪ አሏትና አለቡ እስኪሞላ ድረስ ጠጡ። እሳቸውም ያው ተጋባዥ ናቸው ማለት ነው።
እንዴት ያችን ፍየል ናት እንዴት አገኘዋት? እንዴት ማለት
ጥሩ ጥያቄ ነው። እንደ ሌሎች ፍየሎች ለምን አይለችም የሚል ነገር ይመጣል። ሌሎች ፍየሎች ይሰማራሉ በተለምዶ ሳር ለመጋጥ ቅጠላ ቅጠል ለመብላት ያው እነሱ ሲሄዱ እቺ ግን ደካማ የነበረችና ሌሎችን መከተል የማትችል ضعيفة ነበረች ይቺ ፍየል። ለዚያ ነው እነዛን መከተል ስለማትችል መድረስ ስለማትችል ሌሎቹ ማትፈጥን ስለሆነች ብቻዋን የቀረች ፍየል ነበረች። እሷ ጋር ወተት ይኖራታልም ተብላ የምትገመት አልነበረችም። ግን ሙዕጂዘተን ሊረሱሊላሂ ሰለላሁ ዐለይሂ ወሰለም ገና ጀርባዋን ዳበስ ዳበስ ሲያደርጓት ቢስሚላህ እያሉ ከዚያ ሲያልቧት ወተቱ ሞላ። ጠጡ፣ ሁሉም ጠጡ እስኪጠግቡ ድረስ። ከዚያ በኋላ እንደገና እቃውን ሞሉላት። በተለምዶ የማይሆን ነገር ነው። ከአንድ ፍየል ይሄ ሁላ አይታለብም፣ እንደው ወተት ሰጪ ነች ብትባል እንኳን ማለት ነው። አልበው ለነሱም ለራሷም ማለት ነው ሙቃው ሞልተውላት አስቀምጡላት እና ጉዟቸውን ቀጠሉ። መጀመሪያ ከመሄዳቸው ፊት በጣም ተገረመች ባየችው ነገር። እቺ ፍየል ጓደኞቿን ወይም ደግሞ ከእሷ ጋር ያሉትን ጋር መድረስ ስለማትችል ቤት የቀረች ደካማ የተባለች ፍየል ነች። የደረቀች ነች፣ የተጎሳቆለች ነች። እንዴት መጥቶ ወተት እንዴት ወጣት? ነቢዩ ደግሞ ዓለይሂ ሰላቱ ወሰላም በየመንገዳቸው ነው ዳዕዋ የሚያደርጉት። ደዓሃ ኢለል ኢስላም ፈአስለመት፣ ወደ እስልምና ጥሪ ያደርጉላት እና ሰለመች።
ከዛ በኋላ ጉዟቸውን ቀጠሉ። ባሏ መጣ። ቆይታ በኋላ ባሏ የመጣ ጊዜ ወተት አገኘ። ምንድን ነው ይሄ ወተት ከየት መጣ አላት። እንዲህ አይነት ሰው እኛ በኩል አልፎ ነበር አለችው። እስኪ ግለጭልኝ አላት። እንዴት ነው? በጣም ልዩ በሆነ መልኩ ገለጸቻቸው ነቢያችን ዓለይሂ ሰላቱ ወሰላም። በጣም ልዩ፣ ዛሬ አንጠቅሰውም ኢንሻአላህ፣ መውሊድ ላይ የምናነሳው ይሆናል ኢንሻአላህ። የኡሙ ማዕበድ ገለጻ ዋሲፋም ነበረች ደግሞ ከአገላለጿ የሚታየው የሰውን ውበት የመግለጽ ችሎታ ነበራት እና የገለጸችለት ጊዜ ለባለቤቷ ይሄማ የመካው ሰው ነው ሙሐመድ የአላህ መልእክተኛ ነው አለ። እሱም ሰለመ እና ከዛ በኋላ ከእሳቸው ጋር ተገናኝቷል። አንድ አስደናቂ ነገር ተከሰተ በዚህ አጋጣሚ ማለት ነው። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ጉዟቸውን ቀጥለዋል። መካ ውስጥ ሱሚዐ ሰውት ድምፅ ይሰማል። ላ ዩራ ሸኽሱሁ ማን እንደሆነ የማይታይ ነው፣ ግን ድምፅ ሁሉም በሚሰማው መልኩ ድምፅ ይሰማል።
ሀቲፍ እንደሚባለው
ሀቲፍ እንደሚባለው ማለት ነው። እና እዛ ላይ ንግግሩ ድምፁ በግጥም መልክ የቀረበ ነው። የተወሰኑ አብያቶችን ኢንሻአላህ እናያቸዋለን። የሚጥም አይነት አገላለጽ ስለሆነ ነው። ምን ይላል? ጀዛላሁ ረቡ ናሲ ኸይረ ጀዛኢሂ ረፊቀይኒ ሐላ ኸይመተይ ኡሚ ማዕበዲ። ያኒ አላሁ ተዓላ ረቡ ናስ የሆነው የሰው ጌታ የሆነው ፈጣሪያችን አላህ ጥሩ የሆነ ምንዳን ይስጥ። ለማን? ረፊቀይኒ ለነዛ ለሁለት ጓደኛማቾች፣ ያው ነቢዩና ሳሒባቸው ሁለቱ ናቸው ሙእሚኖች። ሐላ ኸይመተይ ኡሚ ማዕበዲ የኡሙ ማዕበድ ኸይማ ውስጥ ድንኳን ውስጥ አርፈው የነበሩትን እኚህን ሁለት ሰዎች፣ ድንኳኖቿ ውስጥ አርፈው የነበሩትን እኚህን ሁለት ሰዎች አላህ ጥሩ ምንዳ ይስጣቸው። ሁማ ነዘላሃ ቢልሁዳ ፈህተደት ቢሂ ፈቀድ ፋዘ መን አምሳ ረፊቀ ሙሐመዲ። እነዚህ ሁለት ሰዎች ነዘላሃ የእሷ ኸይማ ውስጥ አረፉ። ፈህተደት ቢሂ በእነሱ ሰበብ እሷ ደግሞ ሂዳያ ያገኘች፣ አላሁ ተዓላ ወደ ኢስላም መራት። ፈቀድ ፋዘ መን አምሳ ረፊቀ ሙሐመዲ የሙሐመድ ዓለይሂ ሰላቱ ወሰላም ረፊቅ ባልደረባ ጓደኛ የሆነ የእሳቸውን መንገድ የተከተለ ይሄ ሰው በእርግጥ እድለኛ ሆነ፣ ዳነ። ፈማ ሐመለት ሚን ናቀትን ፈውቀ ረሕሊሃ አበረ ወአውፋ ዚመተን ሚን ሙሐመዲ። ማንኛውም ግመል ብትሆን እላይዋ ላይ እንደ ሙሐመድ ዓለይሂ ሰላቱ ወሰላም ያለን አበር በጣም ምርጥ ሰውና ቃሉን የሚሞላን ሰው ተሸክማ አታውቅም እንደ ሙሐመድ ዓለይሂ ሰላቱ ወሰላም ያለ ይላል። ግጥሙ ረጅም ነው። የተለያዩ አብያቶች አሉ እዛ ላይ። ከዚህ በኋላ ምን ተከሰተ ነው? ይሄ መካ ውስጥ የተሰማ ድምፅ ነው። ቃለት አስማ፣ አስማ ቢንቱ አቢ በክር ነች የምትለው፣ ፈለማ ሰሚዕናሁ ይህንን ነገር ስንሰማ፣ ይህንን ሀቲፍ ድምፅ ስንሰማ አዕረፍና ሐይሱ ውጅሀ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢዩ ዓለይሂ ሰላቱ ወሰላም ወዴት አቅጣጫ እንደተጓዙ አወቅን። ወአነ ወጅሀሁ ኢለል መዲና ፊታቸውን ወደ መዲና አዙረው እየተጓዙ እንደሆነ ያው ይታወቃል። ኡሙ ማዕበድ የት ቦታ ላይ እንደምትሆን አቅጣጫዋ ቤት በኩል እንደሆነ ያንን ስንሰማ የኡሙ ማዕበድ ድንኳን ውስጥ ያረፉት ሁለት ሰዎች ተብሎ ሲጠቀስ ተረዱና የነቢዩ ጉዞ ወደ መዲና እንደሆኑ አወቅን ትላለች አስማ ቢንቱ አቢ በክር።
እንደው ዶክተር እዚህ ጋር አያይዘን እንትን የምንለው ነገር ይሄ ሀቲፍ የሚባለው ነገር ምንድን ነው? ማን አሁን ሸኽስያው ላይታይ ይችላል ማለት ማንነቱ በግልጽ አካሉ ላናየው እንችላለን። ግን ማን ሊናገረው ይችላል ብለን እናስባለን?
ሀቲፍ አንዳንድ ጊዜ ሰውት መለክ ሊሆን ይችላል፣ የመለክ ድምፅ ሊሆን ይችላል፣ ወይ ደግሞ ሰውት ጂኒይም ሊሆን ይችላል። ጂኒይ የሚናገረውም ሊሆን ይችላል፣ መለክም ሊሆን ይችላል። ሁለቱም ሀቲፍ ይባላል። ያኒ የማይታይ ሸክሉ ሸኽሱ አካሉ የማይታይ ድምፁ ግን የሚሰማ በዚህ መልኩ ይገለጻል። ኢማ መለክ ወይም ጂኒይ ሙእሚን የሆነ ጂኒይም ሊሆን ይችላል የሚናገረው። ያው ጂኖችን በአፈጣጠራቸው ባሉበት አፈጣጠር እኛ ስለማናያቸው ድምጻቸው ልንሰማ እንችላለን።
ማሻአላህ መልካም። እንደው ዶክተር፣ ይሄ የመጠባበቅ መቼስ ሰሃባዎች ቅድም እንዳነሳችሁልን መዲና ሂደው ቀድመው የሄዱ አሉ በርካታዎች፣ እና የመጠባበቁ ስሜት እዛ ነብዩ እየመጡ መሆኑን ያውቁ ነበር፣ ሲጠባበቋቸው ነበር ይባላል። እና ይህንን እስኪ እናንሳ፣ እንዴት ነበረ ሁኔታ?
ያው ረሱል ዓለይሂ ሰላቱ ወሰላም ወደ መዲና ሂጅራ እንዳሰቡ ያው ኸበር ደርሷቸዋል፣ ወደዛ አቅጣጫ እየተጓዙ እንደሆነ። በዚያን ጊዜ ልክ እንደኛ በዛሬ ዘመን እንዳለው አይነት አኽባሮችን ወይ ደግሞ መረጃዎችን የምንለዋወጥባቸው የምናደርስባቸው መንገዶች እንዳሉ በዘመኑ ደግሞ ነበር። በተለያየ መልኩ መረጃ ይደርሳል። የሚላክ ሚርሳ ይኖራል፣ መልእክት አድራሽ ይኖራል። ኸበር ከአንዱ ወደ አንዱ እየተላለፈ በዚህ መልኩም ደረሳቸው፣ አወቁ ነቢዩ ወደዛ እንዳሰቡ ዓለይሂ ሰላቱ ወሰላም። ያንን ስለተረዱ ነበረ የመዲና ሰዎች የነቢዩ መምጣት ይጠብቁ ነበር። ወደ ቁባ መጥተው ቁባ ላይ፣ ቁባ ከመዲና ትንሽ ነው ወጣ የምትለው፣ ያው እዛው መዲና ውስጥ እንበላት ትንሽ ወጣ ብላ የምትገኝ ቦታ ነች። እዛ ድረስ ከዚያ ከመካ የሚመጡ በዛ በኩል ነው የሚገቡትና ይጠብቁ ነበር። በጠዋት ይወጣሉ። ያው መዲና በጣም ፀሐያማ ፀሐይ አላት፣ ሙቀት አላት። በጠዋት ወጥተው ፀሐይዋ ሐታ ተሽተደ ሸምስ፣ ፀሐይዋ ከረር እስኪል ድረስ ይጠብቃሉ። የፀሐይዋ ነበልባል ሲያቃጥላቸው ተመልሰው ይገባሉ። አሁንም በነጋታ ይወጣሉ፣ ዛሬ ከመጡ በሚል። ያው አውሮፕላን የለም፣ መኪና የለም፣ በዚህ ሰዓት ይገባሉ ተብሎ የመንገድ የእግር ጉዞ ነው። መንገድ ላይ ብዙ ነገር ያጋጥማል፣ ቀናት ይፈጃል እና በጉጉት ነው የሚጠብቁት የነቢዩን ዓለይሂ ሰላቱ ወሰላም መምጣት። አፍደሉ ኸልቂላህ ነቢዩላህ ናቸውና የእሳቸውን ፊት ማየት ራሱ ትልቅ ደስታ ነው፣ ምንም ነገር ባይደረግና እየወጡ ይጠብቃሉ። እዛ የነበሩት ሰሓባዎች ከመዲና ከመካ የሄዱትም ሆነ እዛ የሰለሙት እንደገና በዚያ ሁኔታ ላይ ያሉ ነው። አንድ ጊዜ እንደዚህ ጠብቀው ውለው ፀሐዩ በጣም ሲበረታባቸው ተመለሱ። እየተመለሱ እያለ አንድ የሁድይ ነው አላ ኡጡም የስሪብ፣ የየስሪብ ጋራ ነገር ላይ ከፍ ያለ ቦታ ላይ ተቀምጦ ከሩቅ የሚመጣ ያይ ነበርና ያው ሶስት ሰዎች እንደሆነ ይታወቃል አብሯቸው። ሲያይ እየመጣ እንደሆነ ሰው ይረዳና የሚጠብቁት ሰው እሱ እንደሆነ ያውቃል። ያ አህለ የስሪብ ይላቸዋል። እናንተ የስሪብ ሰዎች የምትጠብቁት ሰው መጥቶላችኋል ይላቸዋል። ይመለሳሉ። በቃ ተስፋ ቆርጠው አልመጡም ብለው ሊመለሱ ነበር። እሱ ከፍ ያለ ቦታ ላይ ሆነው ነበርና የሚያየው ይመለሳሉ። ረሱል ዓለይሂ ሰላቱ ወሰላም በሰላም በአማን ወደ ቁባ ይደርሳሉ። እጅግ በጣም ተደሰቱ ሰሓባዎች በሰላም ስለመጡላቸው። ምክንያቱም
ቁባ ላይም ነበሩ ሰሓባዎች ማለት ነው።
አዎ ሄደው ነው ሲጠብቁ የነበሩት
እዛ ቁባ ላይ ነበረ።
እና ዛፍ ስር ይጠለላሉ ነብዩ ለማረፍ ያው የሚፈልጓት ከተማ ደርሰዋል። ሶስቱም አቡበክርም ረዲየላሁ አንሁ አብሯቸው የመጣውም ሰውዬ አብዱላህ የተባለው ሰው አብሯቸው ይቀመጣሉ ጥላ ላይ። ሰዎች ይመጣሉ፣ ነብዩን ሰላም ይላሉ። በደስታቸውን እየገለጹ በሰላም ስለመጡላቸው አፍዋጀን አፍዋጀን ጀማዓ ጀማዓ እየሆኑ። እዚህ ላይ አንድ የሚጠቀስ ነገር አለና ያው ሰዓቱ እየሄደ ሲመጣ የጥላ ነገር ዞር ማለት ይጀምራል ወይ ደግሞ እያነሰ ይመጣል እና ጥላው በዞረ ጊዜ ነብዩን ማስጠለል ባልቻለ ጊዜ አቡበክር ረዲየላሁ አንሁ ተነሱና ነብዩን አጠለሏቸው ይላሉ፣ ፀሐይ እንዳይነካቸው ማለት ነውና ሰዎች ሌሎች ነብዩን ማያውቁ ሰዎች ነበሩ፣ በአካል ያላዩዋቸው ሰዎች የመዲና ሰዎች ሆነው ያኔ በደንብ ተለየላቸው ከሩቅ የመጡትም። አዎ እና ሱብሓነላህ ልዩ ትዕይንት ነበር እዛ ቦታ ላይ የነበረው እንደ ስንስለው ማለት ነው። እኛ አልደረስንባቸውም አላየናቸውም። የነበረው ሁኔታ ሰዎች ደስታቸውን እየገለጹ كأن لسان حالهم يقول طلع البدر علينا من ثنية الوداع وجب الشكر علينا ما دعا لله داعي የሚሉ ይመስላሉ። ሊሳኑ ሓላቸው ያኒ ሁኔታቸው ሲታይ ልክ እንደዛ ያሉ ይመስላሉ።
በድር ማለት ሙሉ ጨረቃ ማለት ነው። ጨረቃ የተሟላችዋ ጨረቃ ነቢዩን ነው ዓለይሂ ሰላቱ ወሰላም በዛ ወስፍ የገለጿቸው። ከሰኒየቱል ወዳዕ ከተባለው አቅጣጫ መጡ፣ ወደኛ ብቅ አሉ፣ ወጡ ማለት ነው። ልክ ጨረቃ ስትወጣ እንደምንለው ጠለዓ ምንለው በዛ አገላለጽ ነው።
አብሮ ብርሃን ይዞ እንደሚገባው ጨረቃ ማለት ነው።
ወጀበ ሽክሩ ዓለይና ያኒ በእኛ አላህን ማመስገን ዋጅብ ሆነብን። አላህ ይህንን ኒዕማ ለሰጠን ጌታ። ማ ደዓ ሊላሂ ዳዒ ያኒ ሙደተ ዱዓኢ ዳዒ ማለት ነው። ወደ አላህ የሚጣራ ሰው ዳዕዋ ባደረገ ቁጥር አላህ ማመስገን ተገቢ ሆነ እኛ ላይ ብለው ያንን በሚል ኃይል አሉ። አንዳንድ ዑለማዎች ህፃናት ይህንን እያሉ ነበረም ያሉም አሉ። ሊሳኑ ሓሊህም ብቻ ሳይሆን ህፃናቶች በአፋቸው በግጥም መልክ ይህንን ብለዋል የሚሉም አሉ። ብዙዎቹ የሄዱት ከአነ ሊሳነ ሓሊህም የቁሉ ሀዛ ያኒ ፊታቸውና ነቢዩን የሚቀበሉበት ሁኔታ ያን የሚሉ ይመስላሉ አገላለጻቸው።
ይሄ የሆነው ቁባ ላይ ነው ማለት ነው ወይስ
ቁባ ላይ ነው?
አሁን አንዳንድ ቅድም እንዳነሳ ነውም አንዳንድ ፊልሞችም መዲና ከተማ ላይ ሲደርሱ ህዝቡ በነቂስ ወጥቶ የሆነ የምትመታም እንደ ድቢ ነገር ይዟል እንደዛ እያሉ የተቀበሏቸው አይነት ነው እንትን የሚያደርገውና መዲና ገቡ። የእዛስ አቀባበል ነበረው መዲና?
ቁባ እና መዲናን ብዙም መለየት ሊከብድ ይችላል። ያኔ እዛ ውስጥ የተካተተ ስለሆነ ማለት ነው።
አሁን ወደ ከተማው ተካቷል፣
ያው ብዙም ብዙ ማይሎች አይደለም የሚርቀው፣ ትንሽ ነው፣ እዛው ነው። ያው የሚፈልጉት ከተማ እንደደረሱ ነው የሚታሰበው በዋናነት። የድቤ መምታቱ ትዕይንት፣ የልጆች እና የሴቶች መጨፈር ወይ ደግሞ ድቤ እየመቱ ተቀበሏቸው የሚለው በሐዲስ ላይ በብዛት በዚህ መልኩ የተገለጸ ባይሆንም ዑለማዎች በጥቅል ሲገልጹት የሁኔታቸው እሳቸውን የተቀበሉበት ሁኔታ ያን ይመስል ነበረ የሚለውን ለመተረክ ካልሆነ በስተቀር ያ ነገር ሆኗል ለማለት አይደለም።
ወይም ደግሞ ከፊሉ ዑለሞች እንዳሉት
ህፃናቶች በዚህ መልኩ እየገጠሙ ተቀብለዋቸዋል የሚልም አለ።
መልካም እንግዲህ የተከበራችሁና የተወደዳችሁ ተመልካቾቻችን ስለ ሂጅራ ክስተት እያነሳን ነው የምንገኘው። ወሩም ደግሞ በእኛ በሙስሊሞች አቆጣጠር አዲስ ዓመት ነው፣ ሙሐረም ነው። በድጋሚ እንኳን 1442ኛው ዓመተ ሂጅሪያ አደረሰን አደረሳችሁ፣ በሰላም አደረሰን አደረሳችሁ። ኢንሻአላህ ፕሮግራማችን አሁንም እንደቀጠለ ነው። የተለያዩ ነጥቦች አሉ። እነዚህን ነጥቦችም ደግሞ ለዶክተር ሼክ አቡበከር ሱሌይማን እያቀረብንላቸው ተጨማሪ ማብራሪያ ይሰጡናል። ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እንገናኛለን። አሁንም ጠብቁ። بسم الله الرحمن الرحيم الحمد لله وصلى الله وسلم على أشرف خلق الله وعلى آله وصحبه ومن والاه። ውድና የተከበራችሁ የጠይቁ ፕሮግራም ተከታታዮቻችን ከረፍት በኋላ ተመልሰን ተገናኝተናል። እንግዲህ እንደምትመለከቱት ከዶክተር ሼክ አቡበክር ሱሌይማን ጋር ስለ ሂጅራ ክስተት ለየት ያለ ክስተት እያወራን ነው የምንገኘው። እንኳን አደረሳችሁ ብለናል። ዶክተር ስለ ረሱል ዓለይሂ ሰላቱ ወሰላም ከመካ ተነስተው ያው ቁባ የደረሱበትን ክስተት እያወራን ነበረና ቁባ የደረሱበት ቀኑ ተሕዲዱ እንደው መቼ ነው? መቼ ነበረ?
ቁባ ነቢያችን ዓለይሂ ሰላቱ ወሰላም የደረሱት የውመል ኢስነይን ነበር፣ ሰኞ ቀን። የቀኑ ሰኞ ቀን መሆኑ ብቻ ሳይሆን ደግሞ የረቢዑል አወል 12ኛ ቀን ላይ ነበር።
አላሁ አክበር።
ልክ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ዚክራ ላይ ነው ቁባ የደረሱት። ሰኞ ቀን ከመሆኑ ጋር 12ኛ ቀን የረቢዑል አወል 12ኛ ቀን ከመሆኑ ጋር በዚያ ቀን አዎ ተገጣጥሟል።
በጣም ተገጣጠመ።
የዊላዳቸው ቀንና ቁባ የገቡበት ቀን ማለት ነው።
መልካም ማሻአላህ። እንደው ከዚህ ጋር ተያይዞ ቅድም ያነሳችሁት ነጥብ ነበረ፣ ሰይድና አቡበከር ይጠልሏቸው ነበረ የሚለው እንደው መለስ ብለን ስናየው እዛም ላይ የተከሰተ ዋሻው ውስጥ ጋሩ ተውር ላይ የተከሰተ ክስተት አለ። በተለይ ደግሞ የሀገራችን መሻይኾች ይህንን በግጥም መልክ አድርገው ለምሳሌ ሼክ ሚስባህ ዳና ረሒመሁላህ ታላቅ ሼክ ነቢ ዘይኔ ግጥማቸው ላይ ያነሱት ነጥብ አለ።
ማለት የሰይድና አቡበክርን በጣም ለረሱል የነበራቸው አክብሮት፣ ከእሳቸው ጋር የነበራቸው ሁኔታ፣ እሳቸው ምንም ነገር እንዳይሆንባቸው ከመፈለግ አንጻር የዋሻው እግረኛ እንዴት ነው ሷሒቡ አቡበክር ስዲቅ የሐድራው በዋቡ ባለማማ ሰንደቅ ባለኑር ድባቡ ቢወራ አያልቅም የእሱ አጃኢቡ በረአቱ አለልህ የእሱ መናቂቡ የነ አይሻ አባት የዓብዱራሕማኔ ነቢ ዘይኔን ማለት ነው። የመካ ሙሽሪኮች ነገር አጠኑና ወደ ዋሻው ሄዱ ስዲቅ ጋር ሆኑና እባቡ መጣሉ ልዘይር አለና ሲዲቅ ከለከለው ቅናት ያዘውና እግሩን ሰጠዋሉ ይንከሰኛልና እያለ የአይኔ ኑር ፊዳ ልሆን እኔ። እነዚህ በጣም ማለት ውስጥ ከሚቀሰቅሱን ነገሮች ናቸው። ከማስተማርም አንጻር እንደዚህ ብለው ይጠቅሳሉን። እንደው ለነቢዩ ፊዳ መሆን መስዋዕት መሆን የሚባለው ነገር በተመለከተ አሁንም ደግሞ ይጠልሏቸው ነበር። በጣም ነበረ የሚሳሱላቸው ሰይድና አቡበክር ስዲቅና እስኪ ከዚህ ጋር የተያያዘ ለእሳቸው ፊዳ መሆንን በተመለከተ እንዴት ነው እስኪ ብትነግሩን። ስለዚህ
ነቢያችን ዓለይሂ ሰላቱ ወሰላም ለእኛ ስኬት፣ ለደስታችን፣ የዱንያም የአኼራም ሰዓዳ እንድናገኝ መንገድን ያመላከቱን ከማንም በላይ ከማንም ፍጡር በላይ ከፍጡሮች ሁሉ በላይ ሐታ ከእናታችን ከአባታችን በላይ ከወንድም ከእህቶቻችን በላይ ውለታ የዋሉልን ናቸው። የረሱልን ዓለይሂ ሰላቱ ወሰላም ውለታ ልንከፍለው አንችልም፣ በጣም ከመግዘፉ የተነሳ ማለት ነው። ለዚያ አረሱሉ ዓለይሂ ሰላቱ ወሰላም ዩፍዳ ቢልአርዋሕ ነፍሳችንን ሩሓችንን ፊዳ የምናደርግላቸው ናቸው። አላሁ ተዓላም ራሱ በቁርአን ላይ አነቢዩ አውላ ቢልሙእሚኒነ ሚን አንፉሲሂም ብሏል። ሁለት አይነት ተፍሲር ተጠቅሷል በዚህ አያ ላይ። አንደኛው ነቢዩ ዓለይሂ ሰላቱ ወሰላም ሙእሚኖች ዘንድ ከነፍሳቸው በላይ አውላ የሆነ ትልቅ ቦታ ያለው ነው የአላህ መልእክተኛ ነቢይ የአላህ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ሙእሚኖች ዘንድ ከነፍሳቸው በላይ ከራሳቸውም በላይ አግዝፈው አልቀው የሚወዱትና የሚያከብሩት ራሳቸውን ለሱ ቤዛ መስዋዕት ሊያረጉለት የሚገባ ሰው ነው ብሎ ነው አላህ የገለጻቸው። ይሄ አንደኛው ተፍሲር ነው። ሌላኛው ተፍሲር ደግሞ ያው ገራሚ ነው። ይሄኛው ተፍሲር ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ለሙእሚኖች ከነሱ የበለጠ ራሳቸው ለራሳቸው ከሚያስቡት የበለጠ እሳቸው ዓለይሂ ሰላቱ ወሰላም ለነሱ ይጨነቃሉ፣ ያስባሉ። ለነሱ መዳን፣ ለነሱ አማን፣ እሳት ውስጥ እንዳይገቡ፣ ወደ ጀሀነም መንገድ እንዳይሄዱ ቀን ዳዕዋ እያደረጉ ሌሊት ዱዓ እያደረጉ ኡመቶቻቸው እንዲቃኑ የለፉ ታላቅ ነቢይ ናቸው ዓለይሂ ሰላቱ ወሰላም። እና ሰሓባዎች ለዚያ ነው ራሳቸው ለነቢዩ ፊዳእ ማድረግ ይፈልጉ የነበረው። አቡበክርን ስናይ ረዲየላሁ ዐንሁ ስዲቅ ዋሻው ራሱ አሁን ሼክ ሚስባህ እንደሚጠቅሱት አብዛና ገና ዋሻው ውስጥ ከመግባታቸው በፊት ምን እንዳደረጉ እንደገና መንገድ ላይ ደግሞ ራሱ የመካ ሙሽሪኮች ነገር አጠኑና ወደ ዋሻው የሄዱ ሲዲቅ ጋር ሆኑና የሚለው ሲዲቅ ረዲየላሁ ዐንሁ ወደ ዋሻው ከመግባታቸው ፊት ለነቢዩ ምን አሏቸው? ያ ረሱላላህ ላ ተድኹልሁ ሐታ አድኹለሁ አና፣ አንቱ የአላህ መልእክተኛ ቆይ እርሱ እንዳይገቡ መጀመሪያ እኔ ልግባ። ዋሻ ነው፣ ሰው የሚኖርበት አካባቢ ላይ አይደለም፣ ርቆ የሚገኝ ነው፣ ጋራ ላይ ያለ ነገር ነው። ምን እንዳለው አይታወቅም። የሚናደፍ አደገኛ የሆኑ ጊንጥ ምን ሊኖር ይችላል እዛ ውስጥ። ቆይ መጀመሪያ እኔ ልግባና ካገኘኝም እኔን ያገኘኝ እርሶ አዛ እንዳያደርጉት ብለው ገብተው አጸዳድተው ቀዳዳዎች ነበሩ ይላሉ። በዛ ውስጥ ሙምኪን በዚህ በኩል ጊንጥ ሊመጣ ይችላል፣ እባብ ሊመጣ ይችላል። ከልብሳቸው እየቀደዱ አቡበክር ረዲየላሁ ዐንሁ ከልብሳቸው ጫፍ እየቀደዱ ያን ቀዳዳ ይደፍኑ ነበረ። በዛ በኩል ተባዮች፣ አደገኛ ነፍሳቶች እንዳይመጡና አዛ እንዳያደርጉ ነቢዩን እንዳይጎዱ ካመቻቹ በኋላ አሁን ከግጥሙ ጋር አብረን እንድንሄድ ነው ከመንዙማው ጋር። አንዲት ቀዳዳ ቀረች ይላሉ። ያቺን የሚደፍኑባት ነገር አላገኙምና እግራቸውን እዛ ቦታ ላይ ያሳርፉ ይላሉ። ቀዳዳውን በእግራቸው ደፈኗት። ነቢዩ ዓለይሂ ሰላቱ ወሰላም ደክሟቸው ነበርና ትንሽ ጋደም አሉ። እሳቸውን ታፋ ተንተርሰው ይላሉ። እና በዛ ሁኔታ ላይ ያሉ ነው እባቡ መጣሉ ልዘይር አለና ያሉት የሙሒብ ነገር ነው። ያው አዛ ላርግ ብሎ አላሉም። እንግዲህ እባቡ ነቢዩን ልንደፍ ብሎ ሳይሆን እንደው አፍደሉ ኸልቂላህ ናቸውና ብሎ እዚህ ያሉት ለዚያራ መጣሉ እንግዲህ። እና ሲመጣ ስዲቅ ደግሞ እንግዲህ እሳቸውን አዛ እንዳያረግ ብሎ ከለከለው። በዚህ ላይ ቅናት ያዘውና ያለ ነቢዩ ገይረተን ዐለ ነቢይ ማለት ነው ዓለይሂ ሰላቱ ወሰላም። እና እግሩን ሰጠዋሉ ይንደፈኛለና እያለ የአይኔ ኑር ፊዳእ ልሁን እኔ፣ የአይኔ ብርሃን የሆኑት ነቢይ እኔ ፊዳእ ልሁንሎት ብለው ስዲቅ እግራቸውን ቀዳዳውን ሸፈኑበትና ተነደፉ። ቂሳው ላይ ሲጠቀስ በጣም አመማቸው ይባላል። የእባብ መርዝ ነው። እግራቸውን ግን ከዛ ቦታ ላይ ማንሳት አልፈለጉም። እባብ ደጋግሞ ሊነድፍ ይችላል። እዛው ቦታ ላይ ያስቀሩት። ህመሙ ተአዱበን ብቻ ሳይሆን ሐታ ላ የተአዘ ነቢዩ ዓለይሂ ሰላቱ ወሰላም እግራቸውን ቢያነሱ እንደገና እንዳይገባና፣ ሁለተኛ ደግሞ እግሬን ካንቀሳቀስኩ ደግሞ ነቢዩ ይረበሻሉ ከእንቅልፋቸው ላይ ብለውም ሰግተው ነው ይላሉ። ህመሙ አስለቀሳቸው። ተቋቁመው እንባቸው ግን ጠባል ይላሉ። ነቢያችን ፊት ላይ ጠባለ እና ነቢዩ ዓለይሂ ሰላቱ ወሰላም በዚያ በተባረከ ምራቃቸው ያንን ቦታ ላበሱላቸውና ህመሙ ጠፋላቸው ነው። እና ሌላም ሌላም መንገድ ላይ ሲሄዱ ራሱ መንገዱን ሲሄዱ አስቀድሞ ገና በቀኝም በግራ መዟዟሩ ጠና። ያኒ ገና ስዲቅ መንገድ ላይ ሆነው ዞር ዞር ይሉ ነበረ። ለምን? እሳቸውን አዛ እንዳያረጉ። ከዚያ በኋላም ነቢዩ እንዳረጋጓቸው ረሱል ዓለይሂ ሰላቱ ወሰላም ለሷሒባቸው ምን እንደመለሱላቸው እዛ ላይ ጠቅሰዋል ሼክ ሚስባህ። እና ነቢዩ ዓለይሂ ሰላቱ ወሰላም በሩሓችን ፊዳ ምንሆንላቸው ናቸው። ብዙ ታሪኮችን ማንሳት ይቻላል ከዚህ ጋር ተያይዞ እንደነ አቡ ዱጃና ረዲየላሁ አንሁ ነቢያችን ጋር ዓለይሂ ሰላቱ ወሰላም ወደ እሳቸው የሚዘንብ የነበረውን ቀስት ለመከላከል ብለው ነቢዩ ላይ ራሳቸው እንደደፉ፣ የሚመጣው ቀስት ሁሉ ጀርባቸው ላይ እንዳረፈ የኡሑድ ጦርነት ጊዜ እንደተከላከሉላቸው፣ ልክ እንደ ጃርትን የሆኑት ነው የሚባለው የቀስቱ ብዛት ማለት ነው። ትክክለኛው ቂሳ አቡ ዱጃና እዚያ ቦታ ላይ ፊዳ አልሆነም። በዚሁ አጋጣሚ ለማስታወስ ያኒ አልሞቱም። ከዛ በኋላ ቆይተው ሌላም ጂሃድ ላይ እንደዚሁ ተካፍለዋል። እስከ የሙሰይሊማ ጊዜ ጦርነት ጊዜ ሁላ ነበሩ ነው የሚባለው። ያንን ቦታ ፈትሕ ሲያደርጉ ሰሓባዎች ሕሩቡ ሪዳ የተባለው ላይ ነበሩ ነው የተባለው። ግን አንድ ሰሓቢይ ነቢዩ ስር ረዲየላሁ አንሁ እግራቸው ስር ተሰውቷል። ለእሳቸው ሲከላከል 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 ወድቆ እግራቸው ስር ሞቷል ማለት ነው። ሌሎችም አሉ እንደዚህ ወደ 11 የሚሆኑ ሰሓባዎች ነቢዩ ጋር ጠላት እንዳይደርስ ብሎ ሲከላከሉ ይሞተዋሉ። ፊት ለፊታቸው አንዱ ይሄዳል ይሰዋል፣ ሌላው ይሄዳል ይሰዋል፣ ሌላው ይሄዳል ይሰዋል። እና ነቢዩ ዓለይሂ ሰላቱ ወሰላም ያለንን ነገር ሁሉ ምንሰዋላቸው ምርጥ ነቢይ ናቸው።
ይህ መስዋዕት የሚባለው ነገር ዶክተር፣ ይህ መስዋዕት የሚባለው በሳቸው ኻስ የሆነ ነገር ነው የምንለው? አንዳንድ ቦታዎች ላይ ለሌሎችም መስዋዕት መሆን፣ ለምሳሌ ለመሻይኾች ማለት መስዋዕት የመስዋዕትነትን ደረጃ የሚሰጣቸው ይሄ በሳቸው ብቻ ኻስ የሚሆን ነገር ነው ወይስ እንዴት ነው?
አፍዲከ የሚባለው አፍዲከ ቢሩሒ አው ቢነፍሲ የሚባሉት በሐቂቃው ማዕና ማለት ነው። ልንሞትላቸው ዋጅብ የሚሆንል እሳቸው ናቸው። ከተገኘ እኛ ላይ ይረፍና ሰይፉ፣ እኛ ላይ ቀስቱ ይረፍና እሳቸው ይዳኑ። ይሄ ግድ ይሆንብናል እኛ ራሳችን። ለምን ነብዩ ናቸውና ዓለይሂ ሰላቱ ወሰላም። ሁላችንም ለነብዩ ልንከላከል የግድ ይለናል። አይናችን ናቸው የኛ ነብይ። እና ሌሎች ግን በሐቂቃ ፊዳ ልሁንልህ ተብሎ የሚጠቀሰው ሐቂቃው ማዕና ቃሉ የሚሰጠውን ትርጉም ሳይሆን ኡሒቡከ መሐበተን ዐዚመ የሚል ማዕና ሊጠቀሙበት ይችላሉ። በጣም ትልቅ የሆነ ውዴታ አለኝ ላንተ፣ ብዙ ነገር አድርግልሃለሁ ላንተ ስል የሚለውን፣ በሐቂቃ እኔ ላንተ ስል ፊዳ ልሁን ልሰዋ የሚለው ሳይሆን ማለት ነው።
አሁን በዚህ መሻይኾች ለምሳሌ እንከላከላለን፣ ስለ ክብራቸው እንቆማለን፣ እንታገላለን። እነሱ ምንም ነገር እንዲነካቸው አንፈልግም። በዲንም ለዲናችንም ሲባል መሰዋት አለ አይደለም፣ መከላከል እየተከላከል እንደዚህ እንላለን እና የእሳቸው እንግዲህ ብቻ ባብ ለእሳቸው ብቻ ኻስ የሆነች ነገር ናት።
ሐቂቀተን ፊዳ የሚባለው ለእሳቸው ነው። ዋናው ከማዕናውና ቃሉ አንድ ላይ ተጣምሮ ማለት ነው። ነገር ግን ቃሉ ኖሮ በሌላ ማዕና በሌላ ትርጉም መጠቀም የሚለው ይጠቀሙታል ሰዎች። ነቢዩም ዓለይሂ ሰላቱ ወሰላም ارم يا سعد فداك أبي وأمي ብለው ያሉበት ሁኔታ አለ። ለሳዕድ ብቻ ነው አባትና እናታቸውን ላይ የሰበሰቡላቸው ብለው እንደ መናቂብ የእሳቸው ታላቅ ቦታ የተሰጣቸው እንደሆነ የሚገልጹበት ነገር ነው። ይህም ለእሳቸው ያላቸው መሐባ ለመግለጽ ነው። በዚህ ማዕና እንጠቀማለን። ያው ሰዎች ይጠቀሙታል። ይሄንን ዲፋዑ እንዳለ ሆኖ መከላከል ለመሻይኾቻችን፣ ለዑለማዎቻችን፣ ለአባት ለእናታችን፣ ለባለቤታችን ይሄ ያለ ነው።
ያውም ግድ ነው ምንላል። አሁን በዚህ መሀል ሞት ቢመጣ ይመጣል ማለት ነው። ያው እኛ መከላከል አለብን፣ ክብራቸው እንዳይነካ፣ ዲናችንም እንዳይነካ። በዚህ ምክንያት በዚህ መካከል ሞት ቢመጣ
ይኖራል፣ ያጋጥም ይሆናል።
አዎ ያጋጥም። መልካም ዶክተር፣ እንደው በዚህ ጋር በተያያዘ መዲና እንግዲህ ከቁባ በኋላ ያው አሁን በከተማ ውስጥ ቁባም ገብቷል። መዲና እንደገቡ የአቀባበሉ ሁኔታ እንግዲህ አሁን ያው ከቁባ ጋር እንዴት ነበር? ሁለተኛ አቀባበል ተደረገላቸው ወይ? ከዛስ በኋላ ማረፊያ ያደረጉት የት ነው የሚለውን እስኪ እናንሳ።
ረሱል ዓለይሂ ሰላቱ ወሰላም ቁባ ከደረሱ በኋላ ያው ቁባ ሩቅ አይደለችም ብለናል። ሰዎች መጥተው ተቀበሏቸው። የመዲናም ሰዎች ያው እዛው ናቸውና ማለት ነው፣ ሩቅ አይደሉምና። ከዛ ቁባ ውስጥ 4 ቀን ቆዩ። ሰኞን፣ ማክሰኞን፣ ሮብን፣ ሐሙስን እዛው ቆዩ። በቆዩበት ቦታ ላይ በቆዩበት ጊዜ ላይ መስጂዳቸውን አቋቋሙ። እዛ ቦታ ላይ لمسجد أسس على التقوى من أول يوم أحق أن تقوم فيه فيه رجال يحبون أن يتطهروا والله يحب المطهرين። لمسجد أسس على التقوى የተባለው ያ መስጂድ በተቅዋ የተመሰረተ መስጂድ ተባለ። መሰረቱ ተቅዋ የሆነ መስጂድ أحق أن تقوم فيه فيه رجال እዛ ቦታ ያሉ ሰዎችም ደግሞ ተወድሰዋል። ኢንሻአላህ በሌላ ባብ በኩል የምንመጣበት ከጧሃራ ጋር የሚያያዝ ስለሆነ እና መስጂዳቸውን አቋቁመው ረሱል ዓለይሂ ሰላቱ ወሰላም ያው የመጡበት ዓላማ ምን እንደሆነ ያስታውቃል። ሰዎች ያውቃሉ። ሽሽት አይደለም፣ ኢነማ ዲንን የማስፋፋት ሂደት ነው። በአላህ ትእዛዝ ነው የወጡት። ሲሄዱም ዓላማ አላቸው። ማምለጥ መሸሽ፣ አሁን እኛ ስደት እንደምንለው እንደዛ አይደለም እይታው። የሄድኩበት ሄጄ ልውደቅ የሚል ስጋትና ፍርሃት ይዟቸው አይደለም። ኢነማ እዚህ ቦታ ላይ ዲናቸውን መተግበር ማስፋፋት አልቻሉ። ሌላ ቦታ መሄድ አለባቸው። በአላህ ትእዛዝ ወደዛ ነው የተጓዙት። ለዚያ ነው የመጀመሪያ ስራቸው መስጊድ መገንባት ነበር። ሰዎች ጋር አርፈው ያው ቤት የላቸውም እዛ መጀመሪያ መስጊድ እንደገነቡት 4 ቀን የተቀመጡት እዛ ቦታ ላይ ጁሙዓ ቀን ላይ ጉዟቸውን ወደ ውስጥ ወደ መዲና ጉዟቸውን ቀጠሉ ማለት ነው። በዚያው ጉዟቸው ላይ የሄዱ ጁሙዓ ቀን ነው እንግዲህ ሰኞ፣ ማክሰኞ፣ ሮብን፣ ሐሙስን እዛ ቆያሉ። ዋዲ ራኑና የሚባል በጥን ዋዲ ላይ ራኑና የተባለ ሸለቆ እዛ ቦታ ሲደርሱ ሰዎች የተወሰኑ ቤቶች ያሉበት ነው። አብረዋቸው ከነበሩት ከዛ አካባቢም ከሙስሊሞቹ ጋር አንድ መስጂድ ሙሰላ ውስጥ እዛው ጁሙዓን ሰገዱ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ወደ መዲነቱል ሙነወራ ገቡ ማለት ነው። የአገባባቸው ሁኔታን ትንሽ ለመግለጽ ያው ነቢዩ ወደ መዲና ሲገቡ ሰዎች ሁሉ ይሻሙባቸዋል። እኔ ጋ በሆኑ ሰው ብቻ ሳይሆን እንደ አካባቢ ምርጫ ራሱ ያው መዲና ብዙ መንደሮች ነው ያላት አይደለ? እዚህ ቦታ ላይ ቢያርፉ፣ እዚህ መንደር ላይ ቢያርፉ፣ እኔ መንደር ላይ ቢያርፉ የሚል ሁሉም ይጓጓ ነበር። እና ከዚህ ጋር አንስተን ነው ስለ ናቃዋ ምንገባው። ረሱል ዓለይሂ ሰላቱ ወሰላም እኔ ጋር አረፉ ብለው ብዙዎች ሀሳብ አቀረቡ። ያ ረሱላላህ እኛ ጋር አረፉ፣ እኛ ቁዋ አለን፣ እንከላከልሎታለን፣ እንጠብቆታለን አሏቸው። የግመላቸውን ዚማም ልጓሟን ያዙ፣ ይዘው ሊጎትቱና ወደ መንደራቸው ሊወስዷቸው። ነቢያችን ግን ዓለይሂ ሰላቱ ወሰላም ደዑሃ ፈኢነሃ ማእሙር አሏቸው። ተዋት ግመሏን ታዛለች አሏቸው። ከአላህ በኩል ታዛለች እና ተዋት አሏቸው። መሄድ ጀመረች ግመሏ፣ ትተዋታል። ሄደች። አሁንም ሌላ መንደር ጋር ደረሱ። የነዛ መንደር ሰዎችም ያ ረሱላላህ እኛ ጋር ረፉ፣ እኛ ቁዋ አለን፣ መናዓ መከላከል እንችላለን፣ ቤተሰቦች ሆኖት ነን፣ የእርሶ ቤተሰብ ነን እና እኛ ጋር ረፉ አሏቸው። አሁንም ተዋት ግመሏን ታዛለች አሏቸው። ሄዱ። ሄደች ግመሏ። አኽዋሎቻቸው ጋር የእናታቸው ዘመዶች ማለት ነው። አኽዋል ስንል ያው የእናት ወንድም ዘመድ መዲና ውስጥ ነበሩ። ስለ ነቢዩ እናት ሲነገር ወደ መዲና ጉዞ ላይ ያሉ ሲመለሱ የሚባል ነገር አለ። የት ቦታ እንደሞቱ የነቢያችን እናት ታመው ማለት ነው። እና ዘመዶቻቸው መዲና አሉ፣ የነቢያችን እናት የአሚና እና እነዛ አካባቢ ሲደርሱ ያ ረሱላላህ እኛ አጎቶች ሆነን የእናቶቹ ዘመዶች ነን፣ እንከላከልሎታለን፣ ኃይልም አለን፣ ጠላት እንዳይነካዎት እኛ ጋር ረፉ አሏቸው። ነቢያችን ዘመዶች ያሉ ተዋት አሉ። አሁንም ግመሏ ታዛለች አሉ። ሱብሓነላህ አላህ የሻው ቦታ አለና ያቺ የተባረከች ቦታ አለች አይደል? መስጂዳቸው የተገነባበትና ቤታቸው ያረፈበት ረውዳ ሚን ሪያድል ጀና የተባለው ቦታ አለ። አላህ የመረጠው ቦታ ነው ያ ቦታ እና ተዋት። ሄደች ግመሏ ዞራ እዛ ቦታ ላይ አረፈች፣ ቆመች። አሁንም ሄደች ዞራ መጣ እዛ ቦታ ላይ አረፈች። መጨረሻ ላይ እግሯን አሳረፈች፣ ተንበረከከችና ይሄ ቦታ መሆኑ በዋሕይ ነው እንግዲህ ያው ታዛለች ከተባለ ያው በዋሕይ የመጣ ነው ማለት ነው። እዚያ ቦታ ላይ ነቢያችን ዓለይሂ ሰላቱ ወሰላም መስጂዳቸውን ገንብተው ዱር ቤትም እዛ ቦታ ላይ ተሰራ። ያው ከዚያ በፊት ግን ልክ እንደመጡ መቼም ሜዳ ነው፣ ምንም ነገር የለም። እዛ ቦታ ላይ መቅበራ ነበረ። የጃሂልያ ጊዜ መቃብሮች የነበረበት ቦታ ነው። ያ እንዲቆፈር ተደረገ። የቀሩ ዒዛሞች አጥንቶች እንደዛ ተሰበሰቡ፣ ወደ ሌላ ቦታ እንዲቀበሩ ተደረገ። የነበሩ አጫጭር ዛፎች የመሳሰለው ያ ቦታ ጸዳ። አላህ መርጦታልና ያ ቦታ ማለት ነው። እዛ ቦታ የነብይ ማረፊያ ሆነ ማለት ነው።
ከዛ በፊት ከሆነ ሰሓባ ጋር አቡ አዩብ ጋር አርፈው ነበረ ወይስ እንዴት?
አሁን ከዛ ከገቡ በኋላ ያው ሁሉም ነገር በአንድ ቀንና አንድ ሌሊት አይሆንምና ብዙ ሰሓቦች እኔ ጋር ረፉ እኔ ጋር ረፉ እያለ ይሽቀዳደም ነበር። ቁባ ላይም እንደዚሁ ተሽቀዳድመውባቸዋል። ነብዩ መርጠው ሁለት ሰዎች ጋር አረፉ። ሁለቱንም ቅር እንዳይላቸው አንድ ቀን እዛ ከዋሉ ማታ እዚኛው ጋር ያድሩ ነበር እንደዛ። ከዛ በኋላ ወደ መዲና ሲመጡ ሰይዱና አቡ አዩብ አልአንሳሪ ዘንድ አረፉ። ያው ሽሚያ ነበር፣ ግን እድሉ የአቡ አዩብ ሆነ። አቡ አዩብ አልአንሳሪ በጣም ትልቅ ዘይድ ብኑ ኻሊድ ነው ስማቸው። ትልቅ ቦታ ያላቸው ሰሓቢ ናቸው። እሳቸው ጋር ረጅም ጊዜ የተቀመጡት ሁኔታዎች እስኪስተካከሉ፣ ቤቶች እስኪሰሩ፣ ያኔ አንዳንድ ዑለማዎች ከገቡበት ጊዜ ጀምሮ ከረቢዕ ጀምሮ እስከ ሶፈር ድረስ እዛ ቆይተዋል የሚሉ አሉ። አንዳንዶቹ ደግሞ ወር ድረስ እስከ ሶፈር እስከ ዙሮ እስኪመጣ ማለት ነው። አመት ሊሆን አንድ ወር የቀረው አካባቢ። ሌሎችም ደግሞ እስከ አንድ ወር ድረስ እዛ ቆዩና ከዛ በኋላ ቤታቸውን መስራት ተጀመረ። መስጂዶች የሚመጣው ሰው ሙሃጂሩ ማለት ነው እዛ ቤት ገንብቶ አይደለም አስቀምጦ ከዛ ሂጅራ የሚያደርገው፣ የሚያርፍበት ይፈልጋል። ያ ቦታ ማረፊያ ተደረገ። ሐታ የሚገርመው አንሷሮች ራሱ፣ የመዲና ሰዎች ራሱ አንዳንድ ቀያቸውን መንደራቸውን ትተው ወደዛ አካባቢ መጥተው ሰርተው ይኖሩ አሉ፣ ከነቢዩ ጎረቤት ለመሆን፣ የእሳቸውን ጉርብትና ፍለጋ ማለት ነው።
ሱብሓነላህ። ባረከላሁ ፊኩም ዶክተር። እንግዲህ ጥያቄዎቻችንን እየጨረስን ነው። እንደው እንደ አጠቃላይ የምናደርገው ነገር ሁሌም በየአመቱ አመት በመጣ ቁጥር የሂጅራን ክስተት እናነሳለን። ሂጅራ ትልቅ ክስተት ከመሆኑ ስለሆነ ማለት ነው። እና እንደው የዚህ ሂጅራን ሁሌም የማስታወሳችን ምንድን ነው ከዚህ የምንወስደው ትምህርት? እንደ አጠቃላይ እንደው አሁን ካነሳነው ነገሮች ጋር ተያይዞ እንደ አጠቃላይ ከሂጅራ ክስተት ምንድን ነው የምንወስደው ትምህርት? ምን እንጠቀማለን ከዚህ?
ሂጅራ ዚክራው ትውስታው ብዙ ማዕናዎችን የያዘ ነው። ብዙ ማዕናዎች የሚያስተላልፉ መልእክቶች አሉ፣ ትምህርቶች አሉት። ከዛ ውስጥ አንዱ ለሐቅ የሚከፈል መስዋዕትነት፣ እውነትን ለመጠበቅ የሚከፈል መስዋዕትነት የሚባል ነገር አለ። ነቢያችን ዓለይሂ ሰላቱ ወሰላም ከሂጅራ በፊት ሙሽሪኮች፣ የመካ ሙሽሪኮች ያቀረቡላቸው ነገር ነበረ። አቡ ጣሊብ ዘንድ መጥተው የአባ ጣሊብ፣ አንተ አባ ጣሊብ ሆይ፣ ይሄ የወንድምህ ልጅ ይህንን እያረገ ያለው፣ ጣዖታችን የሚሰድበው ገንዘብ ፈልጎ ከሆነ ከኛ በላይ ሀብታም እናድርገው፣ ገንዘብ እንሰብስብለትና ስልጣን ፈልጎ ከሆነ ደግሞ ተወጅናሁ ዐለይና፣ በቃ ዘውድ አድርገንለት የእኛ ንጉሥ አድርገን የምንፈልገውን ነገር ከማድረጋችን በፊት እናማክረዋለን፣ እሱ ሲወስን እናደርጋለን። ግን ጣዖቶቻችንን መስደብ ያቁም፣ እነሱን በመጥፎ ማንሳት ያቁምልን። ገንዘብም ከፈለገ እንሰጠዋለን፣ ስልጣንም ሹመትም ፈልጎ ከሆነ ከኛ በላይ እናደርገዋለን ብለው አሏቸው። ይህንን አቡ ጣሊብ መጥቶ ለነቢዩ ነገራቸው። ነቢያችን ዓለይሂ ሰላቱ ወሰላም የመለሱት መልስ ዓጂብ የሆነ መልስ ነው። ሱብሓነላህ፣ ሙእሚን ምን ያህል በሐቅ ላይ መጽናት እንዳለበት የሚያስተምር። ምን አሉ? ወላሂ ያ ዓም አሉ፣ በአላህ እምላለሁ አንተ አጎቴ ሆይ፣ ለው ወደዑ ሸምሰ ፊ የሚኒ ወልቀመረ ፊ ሽማሊ ማ ተረክቱ ሃዘ ልአምር ሐታ ዩዝሂረሁ ላህ አው አህሊከ ዱነህ። አንተ አጎቴ፣ እንደው ቢችሉና ፀሐይን ቀኝ እጄ ላይ ቢያስቀምጡልኝ፣ ጨረቃን ደግሞ ግራ እጄ ላይ ቢያስቀምጡልኝ እንኳን ይህን ነገር እንድተው፣ ማ ተረክቱሁ፣ ይህን ነገር አልተወውም፣ ሐታ ዩዝሂረሁ ላህ፣ አላህ ይፋ እስኪያደርገው ድረስ፣ ሐቁ በደንብ ግልጽ ሆኖ እስኪወጣ ድረስ፣ እስኪሰራጭ ድረስ፣ አው አህሊከ ዱነህ ነው ያሉት። አለዚያ ደግሞ እኔ ይህን እያስተላለፍኩኝ እያለ እሞታለሁ እንጂ አሉ፣ ወደ ኋላ አልልም። ወይ አላህ ይፋ ያወጣዋል፣ ነስሩ ይመጣል፣ ወይ ደግሞ እኔ እሞታለሁ እንጂ ይህንን ሐቅ ከማድረስ ወደ ኋላ አልልም አሏቸው። እና ለሐቅ ጽናት እንደሚያስፈልግ፣ መስዋዕትነት መክፈል እንደሚያስፈልግ፣ ሐቅ ላይ መጽናትና ለሐቅ መስዋዕትነት መክፈል። ነቢዩ ዓለይሂ ሰላቱ ወሰላም የወዱትን አገር ትተው ነው የሄዱት። የተወለዱበትን ያደጉበትን አገር አሐቡል ቢላድ ኢለይሂ ነበር። ትተዋት ነው የሄዱት መካን ለሐቅ ሲሉ፣ ለዲን ሲሉ። እሺ ብለው እነሱ ያቀረቡላቸው ነገር አልተቀበሉም። ሐቅ ነውና ነቢይ አይታለልም በነገራችን ላይ። በተጨማሪ ደግሞ የምንማረው ትምህርት ባጢል ውድቅ የሆነ አስተሳሰብ፣ አካሄድ፣ መንገድ ምንም እንኳን ኃይሉ ቢጠነክርም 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 እንደ ተራራ ቢገዝፍም አንድ ቀን ግን ድምጥማጡ የሚወጣበት ቀን አለ፣ የሚወድምበት ቀን አለ፣ አመድ የሚሆንበት ቀን አለ፣ አይቀርም። ሐቅ ምንም ያህል ቢደበቅ ወደ ላይ ራሱን ቀና የሚያደርግበት ቀን ይመጣል፣ አይቀርም። እና ለሐቅ መሰዋት፣ ለሐቅ መልፋት፣ ሐቅን ይፋ ለማድረግ መስዋዕትነት መክፈል የሚሉትን ነገሮች እንማርበታለን። ደግሞ በያዝነው ሐቅ ላይ አላህ ድል እንደሚሰጠንና ነስር እንደሚሰጠን ደግሞ ጥርጥር እንደሌለ እንማራለን። አላሁ ተዓላ አንዳንዴ እኛ የጠላነውን ነገር ደግሞ ያ ነገር ከስሜታችን ጋር ከመይል ነፍሳኒ ከሚባለው ነገር ጋር አብሮ ባይሄድም አላህ ግን እንደሚቀይረውና እንደሚያስተካክለውም ደግሞ እናያለን፣ ኸይር እንደሚያደርገው።
ይህን ያነሳሁበት ምክንያት መዲና ካነት አውበአ አልቢላድ፣ ከከተሞች ውስጥ በጣም ወባ የበዛበት በሽታ ማለት ነው የበዛባት ከተማ ነበረች፣ ሀገር ነበረች። መዲና ከመባሏ በፊት የስሪብ ነበር የምትባለው። ነቢዩ ዱዓ አደረጉ በሽታዋን ሁሉ አላሁ ተዓላ እንዲያወጣ ዑስፋን ወደ ተባለ ቦታ አላሁ ተዓላ እንዲሄድ አደረገው። ወይ ደግሞ ጁሕፋ የሚባል ቦታ ወደዛ ሄደ፣ አላህ አነሳው። ሀዋውን አላሁ ተዓላ ገር ቀለል ያለ ያደረገው። በሳቸው በረካ የመዲና ፍሬ ጥሩ እንዲሆን አደረገው። እሳቸው በመርገጣቸው ብዙ ነገር ተቀየረ። መካ በጣም ይወዷት ነበር። መዲናንም እንደዚሁ በጣም መውደድ ጀመሩ ነቢያችን ዓለይሂ ሰላቱ ወሰላም። አላሁ ተዓላ ሸረፈሃ፣ አላቃት መዲነቱል ሙነወራን የእሳቸው መኖሪያ ሞተው መቀበሪያ የሙእሚኖች ሁሉ መቅሲድ አደረጋት። ሙእሚኖች ከየአቅጣጫው መዲና መንዙማውን ሁሉ እንሰማለን። መዲና መዲና፣ ጠይባ ጣባ። አላህ ሊያልቃት ፈልጎ ነቢዩን ወደዛ ወሰዳቸው። እና ዲንን ስንይዝና ለሐቅ መስዋዕትነት ስንከፍል አላሁ ተዓላ ብዙ ነገሮችን ያመቻችልናል። መጥፎ ወይም ደግሞ አስፈሪ የሚባሉ ነገሮችን አላህ ይቀይርልና ኸይር ያደርጋቸዋል። እነዚህና ሌሎችም ትምህርቶች ይቀሰማሉ።
እሺ መርሐባ ዶክተር። እንግዲህ ከመዲና በጣም ተወዳጅ ሀገር ናት። አሁንም እንደው ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በቃ ከዛ በኋላ እንግዲህ አስተምሯቸውን በሁሉም ዘረጉ ማለት ነው። ከዛ በኋላ ነው እንግዲህ ማለት ህጎች፣ የተለያዩ ነገሮች ወደ ተለያዩ ኡመራዎች መላክ የተጀመረው። እንዴት ነበረ ከዛ በኋላ ያለው ሁኔታ? ማለት ለኢስላም መዲና መሄዳቸው ያበረከተው አስተዋጽኦ ለእስልምና መስፋፋት ምንድን ነው? ከዛ በኋላ ያለው ሁኔታስ እንዴት ነበረ? መቼም እንደ መካ ከባድ አይሆንም ብዬ ነው እና ይህን ነገር እስኪ።
ረሱል ዓለይሂ ሰላቱ ወሰላም ሂጅራ ሲያደርጉ ቅድም እንዳልነው አስበውት የሄዱት ነገር አለ። እዛ ቦታ ላይ አመቺ ሁኔታ ተፈጥሮ ዳዕዋቸውን ማስፋፋት የሚችሉበት ሁኔታ ኖሮ ዲኑን ለማስፋፋት ነው፣ ሽሽት አይደለም ብለናል ቅድምና ከሄዱበት ጊዜ ጀምሮ ነው የመጀመሪያ ስራቸው መስጊድ መገንባት ነው ሲባል ራሱ የሚሰጠው ትልቅ ትምህርት አለ። መስጂድ ሙስሊሞች ዘንድ መገናኛቸው፣ መሰብሰቢያቸው፣ መወያያቸው፣ መማሪያቸው፣ ሙእሚኖች ዕልም የሚወስዱበት፣ ስብሰባ ሲኖር የሚሰባሰቡበት፣ ለዲን የሚከፈል መስዋዕትነት ካለ ቅስቀሳ የሚደረግበት እዛ ቦታ ላይ ፊ ሰቢልላህ መውጣት፣ በአላህ መንገድ ላይ መታገል፣ ያ ሁላ የሚደረገው መስጂድ ውስጥ ነው። ማዕከል የሆነ ቦታ ነው መስጂድ። እና ያን መስጂድን ሲገነቡ መስጂዳቸው የነቢዩ መስጂድ ዓለይሂ ሰላቱ ወሰላም ሰላት መስገዳ ብቻ አይደለም፣ ዒልም ማስተማሪያ ነው። ህጎችን በዋሕይ ይመጣላቸውን ቁርአን የሚያስተላልፉበት ቦታ ነው። ከዚያም አልፎ ደግሞ ለተለያዩ ነገስታት ዓለም ላይ ካሉ ያሉ ትልልቅ ነገስታት የሚባሉት ለእነሱ ደብዳቤ የሚጽፉበት፣ የሚልኩበት፣ የሚቀበሉበት እንደ ቤተ መንግስትም እንበለው ያንን ብዙ ስራዎችን የሚሰራ ቦታ ነው መስጂድ። እና መዲና ማዕከል ሆና የኢስላማዊ መንግስት ማዕከል ሆና ነው የተቋቋመችው። ከዚያ በፊትም ነቢያችን ዓለይሂ ሰላቱ ወሰላም ዳዕዋ ያደርጉ ነበር። ለተለያዩ ሰዎችም ልከዋል። የተለያዩ ሹማምንቶች፣ ንጉስ ሲባል በዛን ጊዜ ብዙ ነበር። እንደ ዛሬ እንደ አገር ሳይሆን የተለያዩ ቦታዎች ላይ ነገስታት ተብለው የሚሾሙ ነበሩና ለነዛ ያኔም ዳዕዋ አድርገዋል። መዲና ውስጥ ከገቡ በኋላ ግን የበለጠ ሰፋ። በተለይ ደግሞ አላሁ ተዓላ በሙእሚኖች ላይ ዋጂብ አረገባቸው ካሉበት ቦታ ወደ መዲና ሂጅራ እንዲያደርጉ አቅም ካላቸው የሚከለክል ምክንያት እስከሌላቸው ድረስ ወደ መዲና መጥተው ከነቢዩ ዙሪያ እንዲሆኑ እሳቸው አጠገብ ሆነው ለሚያዟቸው ነገር ሙሉ ለሙሉ ዝግጁ ሆነው እንዲጠብቁ አላህ አዘዛቸው። ለዚያ ነው ሂጅራ ዋጅብ ስለሆነ ሁሉም እንግዲህ ቁራ ብዙ ነው፣ መንደሮች፣ ከተማዎች ሒጃዝ ላይ ያለው ራሱ ማለት ነው። ሰልመው ወደ ተለያየ አካባቢ የሄዱ ሰዎች አሉ። ለሐጅ ሲመጡ እስልምናን ተቀብለው፣ ሐጅ ስንል በጃሂልያ ጊዜ የነበረው ነው። እስልምናን ተቀብለው ወደየመንደራቸው ወደየከተማቸው የሄዱ አሉ።
ሙስሊሞች አቅማቸው ደካማ በነበረበት ሰዓት፣ ዛሊሞች ኩፋሮች በጣም ጭቆናቸው በበዛበት ሰዓት አንዳንድ ሰሓባዎች ከሰለሙ በኋላ በቃ ቤታችሁ ይሂዱ፣ አላሁ ተዓላ ድል እስኪሰጠን ነስር እስኪሰጠን ተብለው የተሸኙ አሉ፣ አዛ እንዳይሆኑ። እነዛ ሁላ ወደ መዲና ሂጅራ ማድረግ ዋጅብ ሆነባቸው። ለምንድን ነው ሲባል አሁን ጠንካራ የሆነ መሰረት የሚቋቋምበት ጊዜ ነውና አብራችሁ ሁኑ። ኢዘ እስተንፈረሁም ነቢዩ ሰለላሁ ዐለይሂ ወሰለም እስተንፈሩ። ለዚህ ነገር ነገ እንዲህን ነገር ልናረግ ይህን ያክል ሰው ይፈለጋል ከተባለ ዝግጁ ሆነው ይመጣሉ። ሰይፋቸውን ስለው አዘጋጅተው ራሳቸውን ሙሉ ለሙሉ አዘጋጅተው ይመጣሉ። ለዚያ ለብዙ ተግባሮች አብረው እንዲሆኑ ስለታዘዙ መጡ፣ ተሰበሰቡ። ያኔ ከዚያ በኋላ ነው በጣም ትልቅ ስራዎች የተሰሩት መዲና ከገቡ በኋላ እና ፈትሕ ነበረ። መዲና መምጣት ሽሽት አይደለም እያለ የምንነግረው ለዚያ ነው። ፍርሃት አይደለም። ኢነማ የስትራቴጂ ቅየሳ ነው። ሌላ አዲስ ስትራቴጂ፣ ዲኑን የማስፋፊያ ስትራቴጂ መንደፍ ማለት ነው። እዛ ከመጡ በኋላ አመቺ ሁኔታ ስለሚኖር ለማስፋፋት ስለሚመች ማለት ነው።
መልካም ዶክተር፣ እንግዲህ እናንተ ጋር በጣም ሰፊ የሆነ ነገር ብናረግ ደስ ይለኝ ነበረ፣ ከሰዓት አንጻር ነው። የመጨረሻ ጥያቄ ላድርጋትልና አዲስ ዓመትም ስለሆነ ከሙሐረም ጋር ተያይዞ ኩሉ ዓም ወአንቱም ቢኸይር ይባላል፣ እንኳን አደረሳችሁ ይባላል፣ ኢሕቲፋል ይደረጋል። ሰብሰብ ተብሎ ቀኑን አስበውት ይውላሉ፣ የሂጅራን የሙሐረምን። ከዚህም ጋር ተያይዞ ኢንሻአላህ እንመጣበታለን። እነዚህ ኢሕቲፋል ማድረጉ፣ መሰባሰቡ፣ ማስታወሱ፣ ቀኑን አስቦ መዋሉ፣ ኩሉ ዓም ወአንቱም ቢኸይር መባባሉ፣ እንኳን አደረሳችሁ መባባሉ ሚን ጀሀት ሸርዕ ከሸሪዓ አንጻር እንዴት ይታያል የሚለውን እንይና እንጨርሳለን።
ጃኢዝ ነው፣ የተፈቀደ ነገር ነው። ውስጡ ደግሞ የያዘው መልእክት አለ፣ ያዘለው መልእክት አለ፣ ትምህርትም ያስተላልፋል። እኛ ሙስሊሞች እንደ ሙስሊምነታችን የትም ሀገር ላይ እንኑር፣ አውሮፓ ላይ እንኑር፣ አውሮፓ ውስጥ እንሁን፣ አሜሪካ ውስጥ እንሁን፣ ኢትዮጵያ ውስጥ እንሁን፣ የትም ቦታ ብንሆን በዲናችን የአመት ካለንደር እንዳለን፣ ሙስሊሞች ታሪካቸውን የሚጽፉበት ካሌንደር እንዳላቸው የምናሳውቅበትና ይሄ አመት እንደጀመረ የምንገልጽበት ነገር ነው። እንኳን አደረሳችሁ ለዚህ ለአዲሱ አመት ስንል ይህንን ይዟል። በተጨማሪ የነቢዩን ዓለይሂ ሰላቱ ወሰላም ሂጅራ ያስታውሰናል። ለምን ለ1442ኛ ሂጅራ ነው የምንለው? ሰው ውስጥ ምን ይከታል ማለት ነው? አሃ ነቢዩ ሂጅራ ካደረጉ 1442 ዓመታት ተቆጥረዋል ማለት ነው። ብዙ ሰዎች ማያውቁትን ነገር ይማሩበታል በዚህ አጋጣሚ። ያኔ እንኳን አደረሳችሁ ለ1442ኛ ዓመተ ሂጅራ ስንላቸው ሂጅራን ያስታውሳል፣ የራሳችን ካሌንደር እንዳለን ያስታውሳል። ነቢዩ ለዲን የከፈሉትን መስዋዕትነት በዚህ መልኩ አገራቸውን እንደተውና እንደ መካን ትተው ወደ መዲና እንደሄዱ ለዲን መስዋዕትነት እንደከፈሉ ያስታውሳል። እኛም ለመስዋዕትነትና ለዲን ለመጣር እንድንነሳሳ ያደርገናል።
ማሻአላህ። የተከበራችሁና የተወደዳችሁ ተመልካቾቻችን ለዛሬ የነበረን ፕሮግራም ክፍል 2 ፕሮግራማችን ይህንን ይመስል ነበር። ዶክተር ሼክ አቡበክር ሱሌይማን ጊዜያቸውን ሰውተው መስዋዕት አድርገው ብዙ ሀገሮችን ነው የሚዞሩት። ከኢትዮጵያ ውጭ በጣም በርካታ ሀገሮችን ለዳዋ ለዲን ወሳኝ ለሆኑ ጉዳዮች ኮርስ ለመስጠት የሚዘዋወሩ ሼኻችን ናቸው። ለዛሬ እዚህ ስለተገኙ ጊዜያቸውን መስዋዕት አድርገው ስለ ሂጅራ ትንታኔ እንዲሰጡን እዚህ ስለነበራችሁና ትንታኔውን ስለሰጣችሁኝ በድጋሚ አሁንም ላመሰግናችሁ እወዳለሁ በእኔና በተመልካቾቼ ስም። ኢንሻአላህ ሌሎች ፕሮግራሞችም ከእርስዎ ጋር እንደምንገናኝ ተስፋ አድርጋለሁኝ። ለዛሬው ግን ከዚህ ለመቋጨት እንቋጫለን ማለት ነው። በድጋሚ እንኳን ለ1442ኛው ዓመት እንኳን አደረሳችሁ እላችኋለሁም። እናንተ ለውድ ተመልካቾቼም እንኳን ለ1442ኛው ዓመተ ሂጅሪያ በሰላም አደረሰን አደረሳችሁ። ፕሮግራማችን ይህንን ይመስል ነበር። በቀጣይ ኢንሻአላህ ይህ ጠይቁ የሚለው ፕሮግራማችን ቀጣይነት ያለው ነው። ኢንሻአላህ ማብራሪያ የሚያስፈልጋቸው ትንታኔ የሚያስፈልጋቸው ጉዳዮች ካሉ እንደዚህ ዑለማዎችን እየጋበዝን ወደ እናንተ ቁም ነገሮችን የምናስተላልፍ ነው የሚሆነው። ኢንሻአላህ በሌላ ፕሮግራም እስከምንገናኝ ድረስ እዚህ እሰናበታችኋለሁኝ። አዘጋጅቼ ያቀረብኩላችሁ እኔ ሙሐመድ አረብ አብዱራህማን ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።